ስሜ የሙስሊም ስሜ ሀያት በዳዳ ነው የምባለው። የመጣሁት ከወሊሶ ነው። ባለፈው ሰኞ ዕለት መጥቼ ነበረ። እኔና ባለቤቴ ተፎካክረን ነበር ከቤት የወጣሁት። ሃይማኖቴ ሙስሊም ነኝ።
ሰኞ ዕለት ማለት ነው። እሺ።
ከባለቤቴ ጋር ተፎካክረን ነበር የመጣ ነው። እውነት የጴንጤዎች ኢየሱስ
መጣ። ኧረ welcome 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 welcome! ወዮ ጌታ መቀበል ትፈልጊያለሽ?
እፈልጋለሁ።
እጃችሁ ከፍ አድርጉ። እጅሽን ከፍ አድርጉ። እኔ የምልሽ እንዲህ አለሽ፣ ጌታ ኢየሱስ ሆይ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ሲኦልን ክጃለሁ።
ጌታ ኢየሱስ ሆይ፣ ዓለምን ክጃለሁ፣ ሰይጣንን ክጃለሁ፣ ሲኦልን ክጃለሁ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ፣ ልጄ አድርገኝ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ፣
ማን አንድ ሰው ጮኸ? ልክ ከ9 ወር በኋላ በዚህ ጊዜ አሪፍ ጴንጤ ሆነሽ ስሙ ነቢዩ የተባለ የአባቱ ስም ማን ነው?
ቦጋለ ነው፣ ሙስሊም ነው እሱ።
ቦጋሌ ስሙ ማን ነው?
የሙስሊም ስሙ ሀምዛ ነው። ቦጋለ ነው።
አምሳሉ ነው የሚባለው። አምሳ ቦጋሌ ቤት ስሙ
የሙስሊም የክርስቲያን ስሙ ክርስቲያን ነው፣ ኦርቶዶክስ።
እሱ እሱ አለ እንደዚህ ሀምሳ ብሎ በጌታ ኢየሱስ ስም ቦጋሌ ነው ስሙ።
እኔ
ቆይ ቆይ ልተነብይ ነው። ሀምሳ ቦጋሌ ብዬ አሁን ልተንብይና ሐሙስ ይምጣ እዚህ ቤት ይምጣ። አቶ ቦጋሌ ጆሮ ሊሰማን የተፈጠርከው ሐሙስ ዕለት ወደ ቤተ ፋገን ቤተ ክርስቲያን ቀጥ ብለና እጅ ሰውና ና በሉስ። ኢየሱስ ይሄማ ያው ማሶ ነጠራው ና የሚሉ ማለት ነው። ቦጋሌ ሐሙስ ዕለት ሽክ ብሎ ይዟል።
እሑድ ዕለት ከቤት ስወጣ ተፎካክረን የወጣ ነው። ዛሬ እውነት ኢየሱስ ክርስቶስ የሚሉት እውነት ዛሬ የእኛን ነገር ከተናገረ እኔ እጄ እጄን እሰጣለሁ፣ ማንንም አልፈራም፣ ኢየሱስን እቀበላለሁ ብሎኝ ነበር። እግዚአብሔር ደግሞ
ላማኬታራ ሴፕራቴኒያ ባያስ
እግዚአብሔር ደግሞ አላሳፈረኝም። እግዚአብሔር ታሪኬን ሁሉ ቀየረው። ከማንም በላይ እግዚአብሔርን አመስግኑልኝ አንዴ።
ራማያ ሴኒ ማማሳ ኮንያ አጠገብ ያለውን ሰው እንደዚህ በለው፣ የናዝሬቱ ኢየሱስ ብቻ ነው ሰላም በለው። ባግ ያመነ ሰው ጮ አሜን ይበለኝ። ሰኞ ላንቺ ጸለይ።
ከዚህ ከመቀጠል ለነብይ መስፍን እግዚአብሔር ይባርክ በሉልኝ።
አሜን አሜን። እሺ ዛሬ
ሰኞ ዕለት እግዚአብሔር ተናገረኝ። የተናገረኝን ደግሞ እግዚአብሔር ነገርኩት። አምኜበት የዛሬ 9 ወር ወንድ ልጅ ትወልጃለሽ ስሙንም ነብዩ ትይዋለሽ ብሎኛል። እግዚአብሔር
ያ ያ ያ ያ ያ ያ ያ ያ ያ
የዛሬ 9 ወር ወንድ ልጅ ይዤ እንድመጣ እግዚአብሔር ተስፋ ሰጥቶኛል። እኔ ደግሞ እግዚአብሔር አይዋሽም፣ ሰው አይደለም።
አሜን። አጨብጭቡ ለጌታ ባክ። አጠገብ ያለውን ሰው ይዋሽ ዘንድ እግዚአብሔር ሰው አይደለም በለው። ድገሙ ድገሙ ድገሙ። የኔ እግዚአብሔር በሉ እባክህ ዛሬም ይሰራል በሉት። እስከ ለዘላለም ይሰራል በሉት። ያመነ ጮ አሜን ይበለኝ። እንዴት ልመጣ ቻልክ? አስታውቅ እስኪ ስምህንና።
ስሜ ሀምዛ ይባላለሁኝ። ሀምዛ ይባላለሁኝ። ከወሊሶ ነው የመጣሁት።
ሃይማኖት ምንድን ነው?
ሃይማኖቴ ሙስሊም ነው። ወደዚህ ልመጣ የቻልኩት ባለቤቴ በጣም ነው የምታሳዝነኝ። በጣም ወዳታለሁ። መጀመሪያ ዓመት ላይ ተጋባን፣ አንድ ልጅ ወለድን። ከዛ በኋላ እሷም ትምህርት ላይ ነበረች፣ ትምህርቷን ጨረሰች። ኑሯችንም ደግሞ ምንም አነስተኛ ነበረ፣ ኑሯችንም ተሻሻለ። ከዛ በኋላ ብንል ምንም እምቢ አለን። ያ አላህ ጌታዬ እኔ ለምን ታስጨንቀኛል? አሁን እሷ በጣም ትጨነቃለች በእውነት በቃ ለአንቺ እኔ የማልሆነው ነገር የለም፣ የፈለግሽ ቦታ ውሰጂኝ ነው የምላት። መጨረሻ ላይ ሕክምና አዲስ አበባ 3 ጊዜ መጥተናል። በእውነት ብዙ ብር አውጥተናል። እንትን ዘሬ አይወጣም ነው የተባልኩት። ያ አላህ ጌታ አንተ እስቲ እግዚአብሔር እስቲ ወደ ልጅ ወደሚሰጠኝ ቦታ ላይ እንዲህ እና እስቲ የኔ ባለቤት እህቴ እኔ እወድሻለሁ፣ አንቺ ያልሽ ቦታ እኔ ለአንቺ ብዬ የፈለግ ቦታ እገባለሁ። ለአንቺ የማልሆን ነገር የለም። ልጅ እኮ እንፈልጋለን። ሰው ቤት ሄደን የሰዎች ሚስት ስትወልድ ስንመርቅ በየጊዜው እንመርቃለን፣ እንሳቀቃለን። እኛ በእውነት እሳቀቃለሁ እኔ። ለእሷ ግን አልናገርም፣ ባለቤቴ ይሰማታል እያልኩኝ ብዙ ነገር ስጦታ ይዘን እንላለን። እኛ ግን ምንም ስጦታ የሚያመጣልን ሰው የለም፣ አንወልድም ልጅ። በጣም ይሰማኛል፣ ጭንቅላቴ ይነካል። ለእሷ ደግሞ መናገር ስለምትጨነቅ መናገር ይከብደኛል። በእውነት እግዚአብሔር ሆይ፣ እግዚአብሔር ልጅ ከሰጠኝ ማለት ነው እኔ በንብርክኬ ነው ይዤ የመጣው፣ እዚህ ቆሜ ምስጋና አስገባለሁ ብያለሁ ነው።
ሃሌሉያ። ጌታ ኢየሱስን ትቀበላለህ?
ይቀበላለሁ።
እ?
አዎ።
ስሙኝ፣ ተወራርጃለሁ እኔማ አይጥለኝም ብዬ፣ ተወራርጃለሁ እኔማ አይተወኝም ብዬ፣ አይጥልማ አይተውማ
አይጥልማ አይተውማ፣ ተወራርጃለሁ እኔማ ይታደጋል ብዬ፣ ተወራርጃለሁ እኔማ አይጥለኝም ብዬ፣ ተወራርጃለሁ እኔማ ይታመናል ብዬ።
እስቲ እጃችሁ ከፍ አድርጉና ኢየሱስ ይችላል በሉኝ። እጅን ከፍ አድርግ፣ ቃል ግባ። ከ3 ወር በኋላ ነብዩ የሚባል ወንድ ልጅ ታረግዣለሽ።
አሜን አሜን።
አሜን በሉ እስቲ እባክህ። ጌታ ኢየሱስ ሆይ በል።
ጌታ ኢየሱስ ሆይ።
እጅን ከፍ አድርግ ነው፣ ሁለት እጅን። ጌታ ኢየሱስ ሆይ።
ጌታ ኢየሱስ ሆይ።
ዓለምን ክጃለሁ፣ ኃጢአትን ክጃለሁ፣ ክጃለሁ፣ ሲኦልን ክጃለሁ።
ዓለምን ትቻለሁ፣ ኃጢአትን ትቻለሁ፣ ክጃለሁ፣ ሲኦልን ክጃለሁ።
ዛሬ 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 በል።
እ ሳይል ዛሬ ስሜ በሕይወት መጽሐፍ ላይ ጻፍልኝ።
ስሜን በሕይወት መጽሐፍ ላይ ጻፍልኝ። ስለ ጻፍክልኝ አመሰግንሃለሁ።
ስለ ጻፍክልኝ አመሰግንሃለሁ።
ለጌታ ክብር አምጡ ባካችሁ። ቀኝ እጅን አምጣ፣ ጫን ጭንቅላት ላይ። በኢየሱስም ቃል አውጥተናል። እግዚአብሔር ከዚህ ምሽት ጀምሮ የዚህ ቤተሰብ እግዚአብሔር መርገም ይነሳ፣ መጋረጃው ይነሳ። በጌታ ኢየሱስም ከዚህ ሰው ላይ ያለ መርገም ይሰበር። ዛሬ ማታ ለዚህ ቤት ልጅ ስለሰጠ አመሰግናለሁ። ልጆች ስለሰጠ አመሰግናለሁ። ለምስጋና ይዘው ወደዚህ ቤት ይመለሱ። መጋረጃው ከፊታቸው ይቀደድ። አሜን። ብድግ በይና እቅፍ አድርጊው ወንድ ልጅ። ለጌታ ለኢየሱስ ክብር አስገቡ ባካችሁ።